አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በጎጃም ከትናንት ጀምሮ የታወጀውን የእንቅስቃሴ ገደብ ተከትሎ በተለያዩ አካባቢዎች ውጊያዎች ቀጥለዋል። ከፋኖ አመራሮች መካከል አንዱ የሆነው ዘመነ ካሴ በበኩሉ የሰጠው ትዕዛዝ መነጋገሪያ ሆኗል። መንግስትና ፋኖን ለማቀራረብ የተቋቋመው ካውንስል በበኩሉ ውጤት ማምጣት አልቻልኩም ሲል ተደምጧል። ዝርዝሩን ይዘናል። የነ ደብረ ጽዮንና ጌታቸው ረዳ የህወሓት ቡድን በየፊናቸው ጦር ማዘጋጀታቸው ተሰምቷል። በነ ደብረ ጽዮን ገብረ ሚካኤልና በነ ጌታቸው ረዳ ቡድን ለሁለት የተከፈለው ትህነግ አመራሮች ሽኩቻም በቀጠናው ሌላ አይነት ውጥረት ፈጥሯል። እነ ጌታቸው ረዳን ከጨዋታ ውጭ ለማድረግ መቀሌ ላይ ጠቅላላ ጉባኤ እያደረገ የሚገኘው የነ ደብረ ጽዮን ቡድንም ያሰለፈውን ጦር በተጠንቀቅ እንዲቆም ማድረጉን የሚገልጹ መረጃዎች ወጥተዋል። እንመለስበታለን። ትናንት ምሽት በቤተ መንግስት የተፈጠረው ድርጊት መነጋገሪያ ሆኗል። ፕሬዝዳንት ሳህለወርቅ ፊት ለፊት የተደረገው ድርጊት ብዙዎች አውግዘውታል። የታምራት ቶላና ትዕግስት አሰፋ አሰልጣኝ ገመዶ ደደፎ የ2 ሚሊዮን ብር ሽልማት ቢሰጣቸውም ለመቀበል ፈቃደኛ ሳይሆኑ መቅረታቸውን ተከትሎ የተሰጡ አስተያየቶችን የጥንቅራችን አካል አድርገናቸዋል። ሶማሊያ የኢትዮጵያን አምባሳደር ካባረረች በኋላ ግብጽ የሞቃዲሾ ኤምባሲዋን ከፍታለች። ይህ በእንዲህ እንዳለ በቱርክ አንካራ በኢትዮጵያና በሶማሊያ መካከል ሲደረግ የነበረው ድርድር ዳግም ያለ ውጤት ተበትኗል። እነዚህንና ሌሎች መረጃዎችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። የፋኖ ታጣቂዎች በጎጃም እንቅስቃሴ ገደብ ከጣሉ በኋላ በጎጃም ቀጠናዎች ውጊያዎች በርትተዋል። በትናንትናው ዕለት በጎጃምና በጎንደር ቀጠናዎች ጠንካራ ውጊያዎች የተደረጉ ሲሆን ከፋኖ አመራሮች መካከል አንዱ የሆኑት አቶ ዘመነ ካሴ የሰጡት ትዕዛዝም እያነጋገረ ይገኛል። መንግስትና ፋኖን ለማቀራረብ የተቋቋመው ካውንስል በበኩሉ ውጤት ማምጣት አልቻልኩም ሲል ተደምጧል። ካውንስሉ ፋኖና መንግስትን ወደ ድርድር ማምጣት አልቻልኩም ያስባለው ጦርነት ከጎጃም እስከ ጎንደር፣ ከወሎ እስከ ሸዋ ቀጥሏል። ጎጃም ላይ ከሰሞኑ የተቀጣጠሉ የሁለቱ ኃይሎች ከባድ ትንቅንቅ እስከ ባህር ዳር ከተማ ጫፍ የዘለቀም ነበር። ከአዲስ አበባና አማራ ክልል የተለያዩ ዞኖች የተወጣጡ የማህበረሰብ ክፍሎች ተወካዮችና ተጽዕኖ ፈጣሪዎች የተካተቱበት የሰላም ካውንስሉ ግን በሰኔ ወር በባህር ዳር ከተማ ላይ ነበር የተቋቋመው። የሰላም ካውንስሉ በክልሉ ያለውን ግጭት ለማስቆም ለሁሉም ወገኖች የሰላም ጥሪውን አቅርቦ እንቅስቃሴ ከጀመረ ሁለተኛ ወሩን ሊደፍን በተቃረበበት ጊዜ ነው ጥረቱ እንቅፋቶች እንደተጋረጡበት ይፋ ያደረገው። መንግስትና የፋኖ ኃይሎች ያለ ቅድመ ሁኔታ በየትኛውም ቦታ በማንኛውም አደራዳሪ እንዲነጋገሩ ለማስቻል የአመቻችነትን ሚና ይዞ የተነሳው ካውንስሉ በአማራ ክልል እርስ በርስ ጦርነት እየተደረገ መሆኑን በመግለጫው ገልጾ ነበር። ነገር ግን ሁለቱ ወገኖች ለንግግር እንዲቀመጡ ለማመቻቸት እያደረገው ባለው ጥረት በተለይም የፋኖ አደረጃጀት ወጥ አለመሆን ለሚያደርጉት ጥረት ፈተና እንደሆነ የካውንስሉ የህዝብ ግንኙነት ኃላፊ አቶ ኤያቸው ተሻለ ለቢቢሲ ገልጸዋል። ከአንዱ አዎንታዊ ምላሽ ሲገኝ ከሌላው አሉታዊ ይሆናል። አንደኛው ጋር ጥሩ ነገር ሲገኝ ሌላኛው ጋር ደግሞ ተቃራኒ መግለጫ ሲሰጥ ይሰማል የሚሉት ኃላፊው ወጥ አደረጃጀት አለመኖር የፋኖ ኃይሎች ለድርድር እንዲቀመጡ ለማመቻቸት እንቅፋት ሆኗል ሲሉ ተደምጧል። እስከ ወረዳ ድረስ ባሉ መዋቅሮች የሰላም ካውንስሉ አካል የሆኑ ውይይቶች እንደተደረጉ ጠቅሰውም ለድርድሩ ምቹ ሁኔታ እንዲፈጠር ማህበረሰቡ እገዛ እንዲያደርግ ተልዕኮ ሰጥተናልን ብለዋል። እደራደራለሁ ለማለት ቀርቶ አልደራደርም ለማለትም ተቋምና መሪ ያስፈልጋል፣ በጋራ መሆን ያስፈልጋል ሲሉ በክልሉ ያለው የሰላም ችግር በቶሎ መፍትሄ እንዲያገኝ ለሚያደርጉት ጥረት እንቅፋት የሆነውን ጉዳይ የሚወገድበትን መንገድም አመልክተዋል። ካውንስሉ ከመቋቋሙ በፊት ጀምሮ የፋኖ አደረጃጀት ወጥ አለመሆኑ ስለሚታወቅ ካውንስሉ ምን አማራጭ መንገድ አስቀመጠ በሚል ጥያቄ የተነሳላቸው ኃላፊውም የፋኖ ኃይሎች ወደ አንድ ይመጣሉ የሚል ተስፋ ነበረን ብለዋል። ለእኛም መቋቋም ዋናው ምክንያት የአደረጃጀት ወጥ አለመሆን ነው። እኛም ያኔ ሊፈትነን እንደሚችል ገምግመናል። ነገር ግን ስንገመግም ምናልባት ድርድር መባሉን ተከትሎ የፋኖ ኃይሎች በፍጥነት ወደ ድርድር ይመጣሉ የሚል ተስፋ አድርገን ነበር ብለዋል። ነገር ግን ካውንስሉ በመንግስትና በታጣቂዎች መካከል ንግግር እንዲጀመር ለድርድር እንዲቀመጡ የማመቻቸት ጥረቱን እንደሚቀጥል በመግለጽ እስካሁን በገጠማቸው እንቅፋት ተስፋ አለመቁረጣቸውን ገልጸዋል። መንግስት አማራ ክልል ልዩ ኃይልን ለመበተንና የፋኖ ታጣቂዎችን መሳሪያ ለማስፈታት መወሰኑን ተከትሎ የተቀሰቀሰው ጦርነት ዓመትን ተሻግሯል። መንግስት በክልሉ አስቸኳይ ጊዜ አዋጅ አውጆ መጠነ ሰፊ ወታደራዊ ዘመቻ ቢያደርግም የፋኖን እንቅስቃሴ ግን መግታት አልቻለም። ይልቁንም ጦርነቱ ከጊዜ ወደ ጊዜ እየጠነከረ ቀጥሎ በሁለቱ ኃይሎች መካከል መጠነ ሰፊ ወታደራዊ ግጭቶች እየተደረጉ ነው የሚገኙ።
የነ ደብረ ጽዮንና ጌታቸው ረዳ የህወሓት ቡድን በየፊናቸው ለጦር የተዘጋጁ መስሏል። በነ ደብረ ጽዮን ገብረ ሚካኤልና በነ ጌታቸው ረዳ ቡድን ለሁለት የተከፈለው የህወሓት አመራሮች ሽኩቻ ሁለቱ ኃይሎች በየፊናቸው ያደራጁትን ጦር በተጠንቀቅ አድርገዋል። የነ ደብረ ጽዮን የህወሓት ቡድን አወዛጋቢውን ጠቅላላ ጉባኤ ከግራ ከቀኝ የቀረበለትን ተማጽኖ ችላ በማለት ማካሄድ በመጀመሩም ውጥረቱን አብሶታል። ነጌታቸው ረዳን ከጨዋታው ውጪ ለማድረግ መቀሌ ላይ ጠቅላላ ጉባኤ እያደረገ የሚገኘው የነ ደብረ ጽዮን አንጃ ያሰለፈውን ጦር በተጠንቀቅ እንዲቆም ማድረጉን የሚገልጹ መረጃዎች ወጥተዋል። ከተለያዩ የትግራይ አካባቢዎች የጉባኤ ተሳታፊዎችን በእጀባ ማጓጓዝ የተገለጸ ሲሆን ጠቅላላ ጉባኤው ከተጀመረ በኋላ የነ ደብረ ጽዮን ጦር በተለያዩ ቦታዎች ላይ ሰፍሮ እንደሚገኝም ተጠቁሟል። ጠቅላላ ጉባኤ እያካሄደ የሚገኘው የህወሓት ክንፍ በተቃውሞ ጎራ የተሰለፉትን ነጌታቸው ረዳን ከጨዋታ ውጭ እንደሚያደርጋቸው ከወዲሁ አስታውቋል። የህወሓት ሊቀመንበሩ ደብረ ጽዮን በጉባኤው መክፈቻ ላይ ባደረጉት ንግግርም ድርጅቱ ህጋዊ እውቅና እንዳያገኝና ጉባኤ እንዳያካሂድ የሚያደናቅፍ ከፍተኛ አመራር በድርጅቱ ውስጥ ተፈጥሯል ነው ያሉት። እነጌታቸው ረዳን በአደናቃፊነት የወነጀሉት ሊቀመንበሩ ችግር ፈጥሯል የተባሉትን ኃይሎች እንደሚያስወግዱ ጠቁሟል። ህወሓት ፈረሰ ማለት የፕሪቶሪያ ውል ፈረሰ ማለት ነው ያሉት ደብረ ጽዮን የጉባኤ ዋና ዓላማ ብቸኛ የትግራይ ህዝብ ዋስትና ነው ያሉትን ህወሓትን ማዳን ነው ብለዋል። ይህ ጉባኤ ለህወሓትም ሆነ ለህዝቡ የሞት ሽረት ጉዳይ ነው የሚሉት ደጺ በጉባኤው ችግር ፈጥሯል ተብሎ የተከሰሱት እነጌታቸው ረዳ በአዲስ አመራር እንደሚተኩም ጥቁምታን ሰጥተዋል። እነጌታቸው ረዳ በአዲስ አመራር ተተኩ ማለት ደግሞ ከጨዋታው ውጪ ሆነው ወደ አዲስ አበባ ይሸኛሉ ማለት ነው። የነ ደብረ ጽዮን ቡድን የሚደግፈው ጦር በነጌታቸው ኃይል ላይ ድንገተኛ ጥቃት ይፈጽማል የሚል ስጋትንም ተፈጥሯል። አቶ ጌታቸው ረዳን ደግፈው የቆሙ የራያ አካባቢ ተወላጆች በህወሓት ጦር ውስጥ የሚገኙ የራያ ተወላጆች ታጣቂዎች ሊጠቁ ይችላሉ የሚል መልእክትን እያሰራጩ ነው። በተለይ በእነ ጌታቸው ረዳ ደጋፊዎች በኩል በዘመቻ መልክ በስፋት እየተሰራጨ ያለው መልእክት የራያ አካባቢ ተወላጆች ሊፈጠር ከሚችል የቡድን ጥቃት ራሳችሁን ጠብቁ የሚል ነው። ይሁን እንጂ ጥቃት አድራሽ ነው እየተባለ የሚገኘው በነ ደብረ ጽዮን ቡድን የተሰለፈው ኃይል ጠቅላላ ጉባኤው ሳይጠናቀቅ ጥቃት ይፈጽማል የሚል ግምት ግን የለም። ትናንት ምሽት በቤተ መንግስት የተፈጠረው ድርጊት መነጋገሪያ ሆኗል። ፕሬዝዳንቷ ፊት የተደረገውን ድርጊት ብዙዎች እያወገዙትም ነው። የታምራት ቶላና የትዕግስት አሰፋ አሰልጣኝ ገመዶ ደደፎ የ2 ሚሊዮን ብር ሽልማት ቢሰጣቸውም ለመቀበል ፈቃደኛ አልሆኑም። ጉዳዩ አነጋጋሪ ነው። በትናንትናው ዕለት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በፓሪስ ኦሎምፒክ በወንዶች ማራቶን ለኢትዮጵያ ብቸኛውን የወርቅ ሜዳሊያ ያስገኘውን አትሌት ታምራት ቶላን 7 ሚሊዮን ብርና የወርቅ ኒሻን ሽልማት ማበርከታቸው ይታወቃል። ለሀገራቸው የብር ሜዳሊያ ላመጡት አትሌት ትዕግስት አሰፋ፣ አትሌት በሪሁን አረጋዊና አትሌት ጽጌ ዱጉማ ለእያንዳንዳቸው የ4 ሚሊዮን ብር ሽልማትም በተመሳሳይ አበርክተዋል። የታምራት ቶላና ትዕግስት አሰፋ አሰልጣኝ ገመዶ ደደፎ የ2 ሚሊዮን ብር ሽልማት የተሰጣቸው ሲሆን አሰልጣኙ ግን ሽልማቱን ለመቀበል አሻፈረኝ ብለዋል። አሰልጣኙ ፕሬዝዳንታችን እኛ አሰልጣኞች ለረጅም ጊዜ ለፍተናል፣ ልፋታችን አይመጥነንም በማለት ንግግራቸውን የጀመሩ ሲሆን እኔ በጣም በሚያሳዝን ሁኔታ የወርቅና የብር ሜዳሊያ እንዲሁም ዲፕሎማ አስመጥቼ ለዚህ ሀገር ተጋድዬ ለእኔ 2 ሚሊዮን ብር የስድብ ያህል ስለሆነ እርሶን ካላስከፎት ይህንን ሽልማት መመለስ እፈልጋለሁ ሲል ነበር የተደመጡት። የሚመጣውን ሁሉ እቀበላለሁ ሲሉም አሰልጣኙ ተናግረዋል። የአሰልጣኙ ድርጊት በማህበራዊ ሚዲያ ላይ በርካቶች ያወገዙ ሲሆን ድርጊቱንም ኮንነውታል። ሶማሊያ የኢትዮጵያን አምባሳደር ካባረረች በኋላ ግብጽ የሞቃዲሾ ኤምባሲዋን ከፈተች። ይህ በእንዲህ እንዳለ በቱርክ አንካራ በኢትዮጵያና በሶማሊያ መካከል ሲደረግ የነበረው ድርድርም ለሁለተኛ ጊዜ ያለ ውይይት ተጠናቋል። ኢትዮጵያና ሶማሊያ በቱርክ አሸማጋይነት በባህር በር ውዝግባቸው ዙሪያ አንካራ ውስጥ ለ2 ቀናት ያካሄዱት ሁለተኛ ዙር ንግግር ያለ ውጤት መጠናቀቁ ይፋ ሆኗል። ድርድሩ ያለ ውጤት በተበተነ ማግስት በሁለቱ ሀገራት ውዝግብ ላይ ጣልቃ የገባችው ግብጽ የሶማሊያን ኤምባሲ መክፈቷ እያነጋገረ ነው የሚገኘው። በኢትዮጵያ ጦር ምትክ የግብፅን ጦር ለማሰማራት የተስማሙት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለይፋዊ ጉብኝትም ግብጽ መግባታቸው ተሰምቷል። ግብጽ በኢትዮጵያና በሶማሊያ ውዝግብ ጣልቃ ገብታ ለሶማሊያ ድጋፍ ማሳየቷና ጦሯን በሶማሊያ ማሰማራቷ በቀጠናው ስጋትን ፈጥሯል። ከኢትዮጵያ ጋር ታሪካዊ ጠላት ናት የምትባለው ግብጽ ኢትዮጵያ ከሶማሊያ ጋር ሰጣ ገባ ውስጥ መግባቷ እንደ አጋጣሚ እየተጠቀመችውም ይመስላል። ኢትዮጵያ በሶማሊያ ያላትን የዲፕሎማሲና የጦር እድሏን እየለቀቀች ባለችበት አጋጣሚ እግር በእግር ተከትላ እየገባች ነው።
ለዓመታት በሶማሊያ የተሰማራው የኢትዮጵያ ጦር ከአገሪቱ እየወጣ ባለበት ሁኔታ ግብጽ በሰላም አስከባሪ ለመሰማራት ይሁንታን አግኝታለች። እንዲሁም የሶማሊያ መንግስት በሞቃዲሾ የሚገኘውን የኢትዮጵያን ኤምባሲ አምባሳደር ካባረረች በኋላ ግብጽ ዘግተው የቆየችውን ኤምባሲዋን ዳግም ከፍታለች። ግብጽ በሞቃዲሾ የሚገኘውን ኤምባሲዋን በይፋ በከፈተች ማግስትም የሶማሊያው ፕሬዝዳንት ወደ ግብጽ አቅንተዋል። ፕሬዝዳንቱ በካይሮ በሚኖራቸው የ2 ቀናት ቆይታ ከፕሬዝዳንት አልሲሲ ጋር እንደሚመክሩ የተጠቆመ ሲሆን የሁለቱን ሀገራት ስትራቴጂካዊ ትብብርና ታሪካዊ ግንኙነታቸውን የሚያጠናክሩ ጉዳዮች ዙሪያ ይመክራሉ ነው የተባለው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቀን።